አሰላሙ አለይኩም ወራህመቱላሂ ወበረካቱ። የመዳም ቅመሞች፣ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ጉድ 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 ጉድ! የማይሰማ ነገር የለም፣ የማይታይ ነገር የለም። እድሜና ጤና ይስጠን እንጂ ከዚህ ከ YouTube ከ social media ብዙ ነገር እናያለን ማለት ነው። እኔ የምላችሁ ዛሬ ያያችሁት ቪዲዮ ፍቅርና ፉአድ የሰሩት ቪዲዮ እንዴት ነው? እንዴት ነው? ምንድን ነው የምትሉት እናንተ? ቆይ ምንድን ነው የምትሉት? ማለት እኔ ራሱ ምን መናገር እንዳለብኝ ግራ ገብቶኛል። ሀቂቃ ማለት ነው። እኔማ ማለት ነው ጉዳቸውን ለማየት ብዬ ዛሬ ቪዲዮቸውን ጨርሼ ነው ያየሁት ማለት ነው። እና ፍቅረኛሞች ሆነው ቁጭ አይሏችሁ ጭራሽ ፉአድ እግሯ ስር ተንበርክኮ በቃ ፍቅሬ ተቀበይኝ ብሎ ምናምን እሷም በቃ ፍቅሩን ተቀበለችው ማለት ነው። ሲቀጥል እንደ ተረዳሁት ከሆነ ይሄ ቪዲዮ የቆየ ነው። ካስታወሳችሁ የሆነ ጊዜ live ላይ የተንቢ post አድርጋ ነበረ community ላይ ማለት ነው። የቡታጅራ YouTuber ኦች ምናምን ብላ ሁላቸውንም ሰብስባ እኔ ደግሞ ታመጣቸዋለች ብዬ ጠብቄ ያው ባዶ እራሷ ብቻ ነው እንግዲህ የገባችው ማለት ነው። የዛን ቀን የተነሱ ፎቶ የለበሰችው ልብስ ነው በዚህ ቪዲዮ የታየው ማለት ነው። እና የዛኔ የተቀረጸ ቪዲዮ ነው እና የቆየ ነው። ሆኖም ግን እንዳየሁት ከሆነ ፍቅራቸው ያኔ ከድሮ ፍቅረኛሞች ነበሩ ማለት ነው። ያኔ ለእኛ እየዋሹን ነበረ ማለት ነው። እና ጓደኛሞች ሆነው የሚሰሩት ለውሸት ነበር ማለት ነው። ከድሮ ፍቅረኛሞች ናቸው። ከአብርሽና ከአብርሽ ፍቅረኛሞች አልነበሩም ማለት ነው። ወይ YouTuber ወይ እናንተ የእውነት በጣም ጉደኞች ናቸው። የእውነት በጣም ጉደኞች። አሁን ምን እንበል? አሁን እሺ፣ አሁን እውነት ነው እንበል ወይስ ውሸት ነው እንበል? ግራ አጋባችሁን እኮ፣ እኔ ግራ ተጋብቻለሁ ዛሬ ባየሁት ቪዲዮ ማለት ነው። እኔማ ለእይታ ነው፣ ለ100,000 ለመግባት በቃ የሚያደርጉት የማያደርጉት ጥረት ስለሌለ ለእይታ ለ view ለማግኘት ነው ብዬ ራሴን አሳምኜ ነበረ። ግን አይደለም ነገሩ፣ እንደዛ አይደለም። እንዳየሁት ከሆነ እኔ ባየሁት ነገር ነው የምፈርደው፣ ባላየሁት ነገር አልፈርድም። የውስጣቸውን ራሳቸውን ነው የሚያውቁት። እና ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! እኔ የምላችሁ ግን comment እያነበብኩ ነበረ እሷ ቤት እና ግማሹ እንደደገፋቸው ነው። እንግዲህ እናንተ ቆይ የምትደግፉት ነገር፣ ቆይ የምታበረታቱት ነገር ቆይ አታችሁ ነው። እነዚህ ልጆች እኮ አንድ የማያረጋቸው ነገር ትልቅ ነገር አለ። እሱም እምነት። እምነት ደግሞ በምንም ነገር አይደለም በሴት ነፍስ እንኳን የምትሰጥበት ነገር እኮ ነው እምነት ማለት ነው። ገባችሁ አይደለ? በምንም ነገር መለወጥ የማትችሉት ሃይማኖት ነው። ገባችሁ አይደለ? ሃይማኖት ይለያቸዋል እነዚህ ልጆች። እንዴ እንዴት ነው እሰይ ልልልል እሰይ ስለት የሰመረ እንኳን ደስ አላችሁ፣ እኔ ለእናንተ ተደሰትኩ፣ ዛሬ አለቀስኩ ምናምን ቅብጥርስ የምትሉት ምን ሆናችሁ ነው? ምን አስባችሁ ነው? እንዴት ነው በእምነት የተለያየ ሰው አንድ ሆኖ መኖር የሚችለው፣ ተጋብቶ መኖር የሚችለው፣ ልጅ ወልዶ መኖር የሚችለው? እንዴት ነው የምታስቡት እንዴ? እንዴት ነው የምትፈርዱት? ኧረ እውነት መቃወም አለባችሁ እነዚህ ልጆች ማለት ነው። እነዚህ ልጆች መደገፍ ሳይሆን ግንኙነታቸው እንዲያቋርጡ፣ የጀመሩት ነገር ትክክል እንዳልሆነ መቃወም ነው እንጂ ማበረታታት የለባችሁ ማለት ነው። ግማሾቻችሁ በቃ ኧረ በጣም አብዛኛው ደግፋችኋቸዋል ማለት ነው። ምን ሆናችሁ ነው? ሲጀመር ለዚህ ሁሉ ያበቃችኋቸው እናንተ ናችሁ። እናንተ ወንድና ሴት ያያችሁት ሁሉ ተጣመሩ ተጣመሩ ተጣመሩ፣ ተጋቡ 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 እያላችሁ እነሱ ደግሞ ለዩቱባቸው እያሉ ተጣምሮ ይመጣላችኋል። መጨረሻ ላይ እንግዲህ እንደዚህ ነው ማለት ነው። የፍቅርና የፏድማ ጭራሽ ይብሳል ይብሳል ማለት ነው። ጭራሽ በሃይማኖት ጋር አይገናኙ እና ኧረ ያ ረቢ፣ በተለይ ሙስሊሞች አላህን ፍሩ። ሀቂቃ ደግሞ የታዘብኩት ነገር አለ። ምንድን ነው? እነ አብርሽ ቤት ማሻላ ትላላችሁ፣ ማሻላ ወላ አልሐምዱሊላ ምናምን በቃ ማትቀባጥሩት ነገር የለም እንዴ። እዛ እነ አብርሽ ጋር ሀላል ነው የተባለ ይመስል እነ ፍቅር ጋር ደግሞ ስትመጡ ትቃወማላችሁ። መቃወም ያለባችሁ ሁለቱም ቦታ ነው እንጂ በየትኛውም ሃይማኖት ዝሙትን የሚደግፍ ዝሙትን የሚፈቅድ የለም፣ በእስልምና በክርስትና ማለት ነው። ገባችሁ አይደለ? እንደዚህ በሃይማኖት የማይፈቀድ ነገር ሲያደርጉ ስታዩ ማበረታታት ሳይሆን መቃወም ነው ያለባችሁ። እና አብርሽም ያደረጉት ነገር ስህተት ነው፣ ትክክል አይደለም። እንዴ ልጆቻችሁ እነሱን እያዩ ምንድን ነው የሚማሩት? ምን ሆናችኋል እናንተ? ቆይ እዛ እያበረታታችሁ እዚህ የምትደግፉት፣ እዚህ የምትደግፉት፣ እዛ የምትነቅፉት ምን ሆናችሁ ነው እንዴ? ሚዛናዊ ሁኑ እንጂ አስተውሉ እንጂ። ኧረ ጭራሽ የመዳን ብዙ እኮ ጭንቅላታችሁ ደፍኗችኋል፣ አንዳንዶቻችሁ ማለት ነው፣ ሁላችሁ ማለት ነው። እና ፉአድ እውነት ይሄ ነገር እውነት ከሆነ አላህን ልትፈራ ይገባል ማለት ነው። ገባህ አይደለ? ነፍስያህን አሸንፈ ወደ ራስ። በእስልምና አይደለም ከሌላ እምነት ያላት ሴት ይቅርና ሙስሊም ሆና እንኳን ያክስትህ ልጅ እንኳን መጨበጥ አትችልም፣ ሌላው ይቅርና ማለት ነው። ግን አንተ በሃይማኖት ደካማ ነህ። አሰላሙ አለይኩም ማለት ራሱ ታፍራለህ፣ ወላሂ ማለት ራሱ ታፍራለህ ማለት ነው። እስልምና የሚያሳፍር ነገር አይደለም። ወላሂ የተከበረ ሃይማኖት ነው። በሃይማኖት አትፈር እና ስትገባም አሰላሙ አለይኩም በል፣ ስትምልም ደግሞ ወላሂ ደረትን ነፍተህ፣ እነሱ አላየህም እንዴ? ደረታቸው ነፍተህ እኮ ነው ማርያምን ጌታንን እግዚአብሔርን ምናምን የሚሉት ማለት ነው። አንተ ውድ ሃይማኖት ይዘህ ውድ ያውም የእስልምና እምነት ተከታይ ሆነ በእምነት ታፍራለህ። አንተም ሆነ ሙቢ ማለት ነው። ስትገቡ እንኳን የአላህ ሰላምታ እንኳን አታቀርቡም ማለት ነው። እና የሰው ልጅ ምንም ቢሆን በሃይማኖት ደካማ ሊሆን ይችላል፣ ግን በዚህ ልክ ኧረ በጣም ያሳፍራል የእውነት እንዴ! ሌላው ከእናንተ ምን ይማር? ምንድን ነው እየሰራችሁ ያላችሁት?